ፍቅር የማይገዛው ክርስቲያን በነገራችን ላይ እንኳን ይቅርና በሕግ በመቅሰፍትም አይመለስ። አንዳንድ ሰው እግዚአብሔር አምላክ እርምጃ ሲወስድ መጽሐፍ ቅዱስ ላይ ስናነብ እንዲህ ያደረገ ሲባል እንዲሁ ዝም ብሎ እርምጃ የሚወስድ ይመስለዋል። ደስ ስላሰኘው ወይንም ደግሞ ስለፈለገ አንድን ሰው ከመኖር ወደ አለመኖር ሕይወት ከሰጠው በኋላ ወደ መቅሰፍት ደረጃ በአንዴው የሚደርስ ይመስለዋል። እግዚአብሔር አምላክ ሁላችንንም በነገራችን ላይ ከመቅጣቱ በፊት መጀመሪያ ትዕግስቱን የሚያሳየው። አንዳንድ ሰው ቤተ ክርስቲያን ውስጥ የሚገባበት ምክንያት ምን መሰላችሁ? ውጭ ላይ በጣም በዓለም ይሰቃይ፣ በዓለም በጣም ብዙ መከራዎችን ያያል እና መቼም የመጨረሻ መጠለያችን ወይ ቆመን መጣን ወይ ሰው ተሸክሞ በሬሳ ማስገባን ቤተ ክርስቲያን ናትና ተሸክመው ሳያመጡት ቶሎ የሚመጣ ሰው አለ። ጥቂት እየኖረ ሲመጣ ውጭ የጠበቀውን መከራ የሚመስል እንዲያውም የባሰ መከራ እዛው ቤተ ክርስቲያን ውስጥ ይመጣበታል። ብዙ ሰው ቤተ ክርስቲያን ውስጥ ገብቶ የወጣው በዚህ ነው። መናፍቃን ስላስወጡት በተሳሳተ ትምህርት ስለኮበለለ ብቻ አይደለም። ውጭ የገመተውን እግዚአብሔር ቤተ ክርስቲያን ውስጥ ገብቶ ሲያጣው። እውነቴን ነው የምላችሁ፣ የተማረ ሰው አይሳሳት፣ የሞኝ ስህተት ነው የሚሳሳት። ዮናስን የሚያክል የእግዚአብሔር ነቢይ ሰማይና መሬት ላይ ያናገረውን እግዚአብሔር ባህር ላይ ብሄድ አላገኘውም ብሎ ማሰብ ምን የሚሉት ነገር ነው? ባህሩንስ የፈጠረው ማን ሆኖ ነው ሰማይና ምድሩ እንደፈጠረው? እግዚአብሔር አይደለም እንዴ? ጨለማ ነው ብለን መብራት አጥፍተን የምንሰራበት የኃጢአት ቦታ ላይ እግዚአብሔር አለ። እሱ ነው ብርሃኑ። ያ ብርሃን ግን እንዳጠፋ ነው ብርሃን እንዳይመስላችሁ። ያጠፋ ነው ብርሃን ኃጢአቱን ስንሰራ ሰው እንዳያየን፣ ኃጢአቱን በምንሰራበት ጨለማ ውስጥ ያለው የክርስቶስ ብርሃን ግን ጽድቅ መስራት እንድንችል ተስፋ የሚሰጥ የንስሐ ብርሃን። አሁንም ከእግዚአብሔር ጋር ተስማምቶ ለመኖር ሌላ ምክንያት እንፈልጋለን። የምንኖርባት ቀን አልበቃ ብላ ማለት ነው። አትርሱ። አንድ ቀን አለመኖር አለ። አንድ ቀን አለመጾም አለ። አንድ ቀን አለመጸለይ አለ። አንድ ቀን ፈልጋችሁ አለመስገድ አለ። አንድ ቀን የተከፈተልን የሁላችንም መንግስተ ሰማያትን የምንወርስባት የመዳን ደጅ ትዘጋለች። ከሞትክ በኋላ ምንም ልታመጣ አትችል። ካለፍክ በኋላ ምንም ልትሆን አትችል። ክርስቲያኖች መኖር የምትፈልጉትን ክርስቲያናዊ ሕይወት፣ መንፈሳዊ ሕይወት ሳትኖሩት ሞት እንዳይቀድማችሁ፣ ሳትኖሩት ዓለሙ አያታላችሁ። የመጀመሪያዎቹ ጿሚዎች የነበሩት አዳምና ሔዋን ናቸው ለማለት ነው። አዳምና ሔዋን ደግሞ ያንን የጾም ሕግ አክብረው አትብሉ የተባሉትን ሳይበሉ ራሳቸውን ጠብቀው የቆዩት ለገነት በነበራቸው ቆይታ 7 ዓመት ነው። ከ7 ዓመት በኋላ ነው ጠላት ሰይጣን ዲያብሎስ በእባብ ቆዳ ውስጥ ተደብቆ ወይም አድሮ በመግባት ያንን የጾም ሕግ እንዲያፈርሱ ያደረጋቸው። በ7 ዓመት ቆይታቸው ውስጥ ሲጠብቁት የነበረውን የጾምን ሕግ እግዚአብሔር አምላክ ጋር ባላቸው ቅርበትና ያንን ሕግ አክብረው እስከኖሩበት ጊዜ ድረስ የሰው ልጆች ከእግዚአብሔር ጋር የነበራቸው ቅርበት ሰላማዊ ነው። ያቺን ትእዛዝ መተላለፍ የጀመሩበት ቀን ላይ ነው የሰው ልጅ ከእግዚአብሔር ጋር ያለው ግንኙነትና ህብረት በጣም በሚያሳዝን ሁኔታ እድገት ሊያስፈልገው የሚጨምር ወይም ከፍ የሚል ሆኖ ሳለ እየወረደና ዝቅ እያለ እስከ ባህሪ ጉስቁልና ድረስ እንዲደርስም ጭምር ያደረገው እና የሰው ልጅ የመጀመሪያ የተላለፈው ሕግ እግዚአብሔር አምላክንም ጭምር ያሳዘነበት መመሪያ የጾም ሕግ ነው። ፍቅር የማይገዛው ክርስቲያን በነገራችን ላይ እንኳን ይቅርና በሕግ በመቅሰፍትም አይመለስ። ፍቅር የማይገዛው ክርስቲያን ሕግ እንደዚህ አርግ እንደዚህ አታርግ ተብሎ ይቅርና መቅሰፍት ወርዶበት እንኳን ሊመለስ አይችልም። እግዚአብሔር አምላክ ልትጠፋ ያለችን ከተማ ልትጠፋ ያለችን ነፍስ በሁለት መንገድ ነው የሚያስተምራት። በስንት መንገድ? በሁለት መንገድ። አንደኛው ውስጥ ባለ ሰው ያስተምራታል። የሶዶምና የጎሞራ ጥፋት ከመጥፋቱ አብርሃምም መጥቶ እግዚአብሔር ፊት ማራቸው ብሎ ከመለመኑ በፊት ሎጥን አይተው መማር ይችሉ ነበር። የሶዶምና የጎሞራ ሕዝብ ሩቅ ሳይሄዱ ማለት ነው። እግዚአብሔር እንዲያስተምረን ክርስቲያኖች ሩቅ መንገድ አንሂድ። ዙሪያችን ላይ ያሉ ሰዎች በክፉም ይሁኑ በደጉ ማስተማሪያዎች ናቸው። ሎጥን አይተው መማር ይችሉ ነበር። የሰዶምና የጎሞራ ሕዝብ ግን ሎጥን አይተው ከመማር ይልቅ እንዲያውም ሎጥ በእነሱ ኃጢአት ተባባሪ እንዲሆን ይፈልጉ ነበር። እንዲያውም ሎጥ በእነሱ ኃጢአት አብሮ እንዲገባ ይፈልጉ ነበር። ስለዚህ እግዚአብሔር አምላክ በሎጥ አልማር ያለውን ሕዝብ፣ በሎጥ ምክንያት መልካም የሆነ ስራን አይቶ አልመለስ ያለውን ሕዝብ ያለው ብቸኛ መንገድ የነበረው ሎጥ እንዳይጠፋ እሱን አጥፍቶ ሌላውን ግን ስላጠፋው ጥፋት መቅሰፍ ነበር። እግዚአብሔር አምላክ ሁላችንም ከመቀሰፍ ይሰውረን። አንዳንድ ሰው እግዚአብሔር አምላክ እርምጃ ሲወስድ መጽሐፍ ቅዱስ ላይ ስናነብ እንዲህ ያደረገ ሲባል እንዲሁ ዝም ብሎ እርምጃ የሚወስድ ይመስለዋል። ደስ ስላሰኘው ወይንም ደግሞ ስለፈለገ አንድን ሰው ከመኖር ወደ አለመኖር ሕይወት ከሰጠው በኋላ ወደ መቅሰፍ ደረጃ በአንዴው የሚደርስ ይመስለዋል። እግዚአብሔር አምላክ ሁላችንንም በነገራችን ላይ ከመቅጣቱ በፊት መጀመሪያ ትዕግስቱን የሚያሳየው፣ መጀመሪያ ምሕረቱን የሚያሳየው። ቅድም እንዳልኳችሁ ነው። ሰው በፍቅሩና በምህረቱ ካልተማረከ መቅሰፍት ሊመልሰው አይችልም። በነገራችን ላይ እንደ ሰው አይደለም። የሆነ ሰው ስለጠቀመው፣ የሆነ ሰው አብሮት ስላለ፣ የሆነ ሰው ነገሮቹን ስለሚያቀልለት አብሮት የሚሆን፣ የማይጠቅሙትን ለሱ ዓላማ ደግሞ አብረው የማይኖሩትን ሰዎች ደግሞ የራሳቸው ጉዳይ አይደለም። ለዛ ነው ቅዱስ ጳውሎስ በመልእክታቱ ዘንድ ሲናገር መዳንን እንዲወርሱ እግዚአብሔር ጥቂትን ሳይሆን ሁሉንም ነው የጠራቸው። እስኪ ሁሉንም በሉ፣ ሁሉንም ነው የጠራው። አንዳንድ ሰው ቤተ ክርስቲያን ውስጥ የሚገባበት ምክንያት ምን መሰላችሁ? ውጭ ላይ በጣም በዓለም ይሰቃያል። በዓለም በጣም ብዙ መከራዎችን ያያል። ዓለም እንደ ጠበቃት እንዳልሆነች በክፉም ሆነ በደጉ ይማራል፣ መከራው ሲበዛበት። እና መቼም የመጨረሻ መጠለያችን ወይ ቆመን መጣን ወይ ሰው ተሸክሞ በሬሳ ማስገባን ቤተ ክርስቲያን ናትና ተሸክመው ሳያመጡት ቶሎ የሚመጣ ሰው አለ። ቤተ ክርስቲያን ውስጥ ይገባል። ከገባ በኋላ መኖር ይጀምራል። ጥቂት እየኖረ ሲመጣ ውጭ የጠበቀውን መከራ የሚመስል እንዲያውም የባሰ መከራ እዛው ቤተ ክርስቲያን ውስጥ ይመጣበታል። እዛው ያስጨንቀዋል። እና አንዳንድ ሰው ውጭ የጠላውን መከራ ቤተ ክርስቲያን ውስጥ በተለያየ መንገድ ሲፈተን ሲያይ የጠላሁትን መከራ ሸሽቼ ሰላም አገኛለሁ ብዬ እግዚአብሔር ቤት ስመጣ ሌላ ጭራሽ መከራ ደግሞ መጣብኝ፣ ሌላ ጭራሽ ፈተና መጣብኝ። ስለዚህ ፊት ለፊቱ እንደዚህ ተቀምጬ ቢያገኘኝ እኮ ነው ሰላሜን የሚበጠበጠው፣ አለመረጋጋት የሚመጣብኝ፣ ስጸልይ ጥሩም አልሆነው፣ እየጾምኩ እያስቀደስኩኝ የማልለወጠው። ስለዚህ ፊት ለፊቱ ቆሜ ደህና ካልሆንኩኝ እስኪ ርቄ ልሞክረው ይላል። ብዙ ሰው ቤተ ክርስቲያን ውስጥ ገብቶ የወጣው በዚህ ነው። መናፍቃን ስላስወጡት፣ በተሳሳተ ትምህርት ስለኮበለለ ብቻ አይደለም። ውጭ የገመተውን እግዚአብሔር ቤተ ክርስቲያን ውስጥ ገብቶ ሲያጣው። እግዚአብሔር በነገራችን ላይ ቤተ ክርስቲያን ውስጥ ስለገባን ሁሉ ነገራችንን ደስታ በደስታ አድርጎ ሰላማዊ አድርጎ ምንም የመፈተንና የመከራ ሕይወትን ሳናይ ደስ ብሎን እንድንኖር ያደረገ አምላክ አይደለም። ልዩነቱ ምን መሰላችሁ? ውጭ ስንፈተን ብቻችንን ነው ያንን ፈተና የምንጋፈጠው። ቤተ ክርስቲያን ውስጥ ግን ስንፈተን የምንፈተንበትን የምንድንበትን ክርስቶስን የምንመስልበትን መስቀል ግን አብሮ ከነ መስቀላችን ከሚሸከመው ከእግዚአብሔር ጋር ነው። ብዙ ሰው መከራ መስቀሉ ስለከበደው አይደለ ቤተ ክርስቲያንን ትቶ ሄደው። አትፍሩ ክርስቲያኖች፣ እንኳን መከራ መስቀሉን እግዚአብሔር እናንተን እንድችሉ ማሸከም ይቅርና እናንተን ከነ መስቀላችሁ መሸከም ይችላል እግዚአብሔር። ከከበዳችሁ ነገር ጋር እናንተን አብሮ መያዝ ይችላል። ብዙዎቻችን ተስፋ ስለቆረጥን የማይሆን መስሎ ስለታየን ቤተ ክርስቲያን ስላልመጣን በቃ እግዚአብሔር ያለንበት ቦታ የሌለን ይመስለናል። የሌለበት ቦታ የለም ክርስቲያኖች። ጨለማ ነው ብለን መብራት አጥፍተን የምንሰራበት የኃጢአት ቦታ ላይ እግዚአብሔር አለ። እሱ ነው ብርሃኑ። ያ ብርሃን ግን እንዳጠፋ ነው ብርሃን እንዳይመስላችሁ። ያጠፋ ነው ብርሃን ኃጢአቱን ስንሰራ ሰው እንዳያየን ነው። ኃጢአቱን በምንሰራበት ጨለማ ውስጥ ያለው የክርስቶስ ብርሃን ግን ጽድቅ መስራት እንድንችል ተስፋ የሚሰጥ የንስሐ ብርሃን። አብዛኛው ሰው ራሱን መስማት ትልቅ ጥበብ ይመስለው። ራሱን መስማት ስህተት አልበኝነት የሌለው ውሳኔውና ወይም ደግሞ ችግሩን ቢመጣ እጋፈጠዋለሁ የሚለው የሚመርጠው መንገድ ነው። ክርስቲያን ግን ራሱን ሰምቶ ከሚተማመነው በላይ እግዚአብሔርን ሰምቶ የሚተማመነው ነው መብለጥ ያለበት። ራሳችንንስ የምንሰማው በቅጡ ምን ያክል ራሳችንን አውቀ ነው? ምን ያክል በራሳችን ተማምነን ነው? ምንም የምንተማመንበት ነገር ሊኖረን አይችልም ከእግዚአብሔር በላይ። አብዛኞቻችን ለእግዚአብሔር ያልተመቸነው ራሳችንን ከእግዚአብሔር በላይ ስለምንሰማው ነው። የእግዚአብሔር ድምፅ ብዙ ጊዜ ላይ አይመችም። በነገራችን ላይ ለሰውነት እኛ ለምንኖረው ኑሮ አይመችም ይመስለናል። ለምሳሌ የእግዚአብሔር ድምፅ ተብለው መጽሐፍ ቅዱስ ላይ የሚነገሩት ሕግጋቶቹና ትእዛዛቶቹ ናቸው። አብዛኞቻችን የምናውቀው መቼም አስርቱን ትእዛዛት ነው። ኦሪት ዘጸአት ምዕራፍ 20 ላይ ያለው አትግደል፣ አትስረቅ፣ አታመንዝር የሚሉት ከነዛ መካከል ነው። የእግዚአብሔር ድምፅ አትግደል የሚለው ነው። ሰው ሰውን ሲገል ግን የራሱ ድምፅ ግደል። ከእግዚአብሔር ድምፅ አትግደል ከሚለውና ከራሳችን ድምፅ ግደል ከሚለው የትኛውን የሚቀል? ተው፣ ልባችሁን ተናገሩ። መግደል ነው እንጂ ቀላሉ። ስናወራም እንደዛ ይል እንዴ የምንለው ቀላል እኮ ነው። ማጅራቱን ማለት ነው የምንለው አይደል እንዴ? እንጂ ማጅራቱን ማለት ቀላል ነው እንዳልንበት ቅጽበት ኧረ ተው የሰው ነፍስ ነው እንላለን እንዴ? ከመስረቅና ካለመስረቅ የትኛው ነው ቀላሉ? እውነታው መስረቅ ነው። ምክንያቱም መስረቅ ቀላል ነው ለኛ። ምክንያቱም ጭንቅላታችን ያልገባበት የባንክ ቤት ቋት አለ እንዴ? ሰውነታችን ከልክሎት ነው እንጂ እኮ በባንክ ቤት ሲያልፍ ድሃ የሆነ ሰው በሙሉ እያየ ይሄን ነው ገብቶ እዚህ ብር እንትኑን አውጥቶ ሰርቶታል እኮ እዚህ ውስጥ እንደው አልገባ ብሎ ሰውነቱ መሳሪያ ስለከለከለው ነው እንጂ አለመስረቅ ነበረ ቀላሉ። ግን ያንተ ያልሆነውን በህሊናህም በእጅህም አታንሳው ማለት ስለሆነ የእግዚአብሔርን ድምፅ መስማት ለአብዛኞቻችን በጣም ከባድ ነገር ነው። አንደኛ የማይመቸንም ይመስለናል ብንሰማው፣ ይሄ ለኑሮ ጥሩ አይደለም።
Flexible አያደርግም። ይሄ ነፃነትን አይሰጥም ይላል። እውነታው ግን ከእግዚአብሔር ድምፅ በላይ ነፃነት የሚሰጥ ነገር የለም። እውነታው ግን ከራሳችን ድምፅ በላይ የእግዚአብሔር ድምፅ በጣም አድርጎ እረፍትን ይሰጥ ነበር። ሁላችንም ድምፁን ለመስማት እግዚአብሔር ይፍቀድልን። ያስፈልገናል። እውነቴን ነው የምላችሁ ክርስቲያኖች፣ እውነት የሚያስፈልግን እኛ የእግዚአብሔርን ድምፅ መስማት ነው። አንዳንድ ሰው ባለው ነገር ላይ ከእግዚአብሔር በላይ መሆን የሚፈልግ ሰው አለ። ያለው ነገር ከእግዚአብሔር የሚበልጥበት አይደለም። ባለው ነገር የሚጠበቅበትን ነገር ማድረግ የሚቀርለት የሚመስለው ሰው አለ። ለምሳሌ አንድ ባለጸጋ እሱ ራሱ የሚጠበቅበትን መንፈሳዊ ሕይወት ከመኖር ይልቅ ገንዘቡ እንዲኖርለት ይመርጠዋል። እግዚአብሔር ግን እውነት ለመናገር ገንዘብ ምኑ ነው? አሁን እዚህ ውስጥ ያለን ሰዎች በሙሉ 500 500 ብር አዋተን እዚህ ጋር ቆልለን፣ ሚሊየን ቢኖረን ሚሊየን ብር ቆልለን እዚህ ጋር አስቀምጠን ይኸው እግዚአብሔር ብንለው ወይኔ ጉዴ አይቼው ማላቀው ገንዘብ የሚል ይመስላችኋል? ለእሱ እንኳን እኛ ያመጣንለት ቅጠል ወረቀት ይቅርና እኮ ቆፍረን ያወጣነውን ወርቅ የፈጠረው ማን ነው? እግዚአብሔር እኮ ነው። ለእሱ ገንዘብ ምኑም አይደለም። ለምን እንደሆነ ታውቃላችሁ? ገንዘብ አንደኛ ነፃ ፈቃድ የለውም። ባለ ሰው ባለ እጁ ወይንም ደግሞ ሰውየው እንዳዘዘው ነው የሚታዘዘው። ገንዘባችሁን ከፈለጋችሁ ሙዳይ ምጽዋትን መስጠት፣ ካልሆነም ደግሞ ለእኔ ቢጤም መስጠት፣ ካልሆነም ደግሞ ክፉ ነገርም ለማድረግ ታዙታላችሁ። አንድ ገንዘብ ግን ሙዳይ ምጽዋት ልትከቱት አይ ብጨፍርበት ይሻላል ቢል ገንዘቡ አይ እኔ ለጭፈራ ከመሆን ሙዳይ ምጽዋት ይሻለኛል ብሎ አውጥቶ አፍ አውጥቶ የሚናገር ገንዘብ የለም። ገንዘቡ ሆኖ እናንተ በኪሳችሁ እንዳለው ገንዘብ አልታዘዘው ያለው የራሳችን ሰውነት ነው። የእኛ ሰውነት ግን እግዚአብሔርን ያስጨንቀዋል። ነፃ ፈቃድ ስለሰጠን ማለት ነው። በጣም አድርገን የፈተንነው በነገራችን ላይ እግዚአብሔርን በዚህ ነው። ክርስቲያኖች፣ ዕቃ ምንም ነገር ፈቃድ የለው። አዛዡ ያደረገውን ነገር በሙሉ ነው የሚያደርገው። ክርስትና ሕይወት እንደዚህ ነው። ለክርስቶስ ዕቃ መሆን ነው ክርስቲያን መሆን። ዮናሳውያን የሆንን ሰዎች አለን። መርከብ የተባለች ቤተ ክርስቲያን ሀገር ነፋስ ሲነፍስባት፣ ውርጅብኝ ሲወርድባት፣ እኛ ጋር ውሃው መጥቶ እግራችንን እስካልነካው ድረስ ምንም የማይመስልን ሰዎች። እስኪ እኔ ነኝ በሉ። አዎ፣ ቤተ ክርስቲያን ላይ ችግር ያመጣው ማን ነው? እኛ ነን አትበሉ፣ እኔ ነኝ በሉ። ስለሌላው በምን አወቃችሁ? ቤተ ክርስቲያን ላይ ችግር ያመጣው ማን ነው? እኔ ነኝ። ሁላችንም እኔ ስንል እኮ ወደ እኛ መምጣቱ አይቀርም። እኛ ግን ቸኩለን እኔ ከማለት ይልቅ ማን ወደ ማለት ነው የምናዘነብለው። እኛ እንላለን። ከኛ በፊት እኔ ይቀድማል። አድርገውና እግዚአብሔር የሁላችንም ስም ተጽፎ አንድ ጎድጓዳ ሳህን ላይ እስኪ በማን ጥፋት ይሄ ሁሉ ውርጅብኝ እንደመጣ ኑጣ እንጣጣል ብሎ የእናንተ ስም ቢወጣ ምንድን የሚሰማችሁ? በደንብ ስላልጸለይን እንመልሰውና ጥሩ ጸሎት አድርገን መልሰን እናውጣው ነው የምንለው እንጂ ልክ ነው እውነትም እኔ ጥፋተኛ ነኝ አንልም፣ በፍጹም አንልም። ይሄ ክፉ ነገር ስለ እነንትና ምክንያት መጥቷል እንጂ ስለ እኔ ምክንያት መጣ አንልም። በጣም ነው የሚገርመው። ኃጢአታችንን ላለማመን የምናሳየው ጥረት በጣም ነው የሚያሳዝነው። እግዚአብሔርን መታዘዝ ስትጀምሩ ይገለብጠኛል ያላችሁትን ነገር ትቶ የማይገለብጣችሁን ነገር ውስጥ ያስገባችኋል። ለዮናስ የዓሣ አንበሪ የተቀጣበት ቦታ አይደለም፣ እግዚአብሔርን የሚያየበት ቦታ ነው። ችግሮቻችን እግዚአብሔርን ያጣንባቸው ቦታዎች አይደሉም። መቀጣጫዎቻችን እግዚአብሔር ያሳየን የቁጣው የመቅሰፍቱ መዓት እኛን ሊያጠፋን የፈለገበት መንገድ አይደለም፣ እሱን የምንፈልግበት መንገድ። ኃጢአታችንን ስናምን ክርስቶስን ለመመሰል እድል ይሰጣል። ዮናስ በነገራችን ላይ ብዙዎቻችን የምናስታውሰውና ክርስቶስን ይመስላል የምንለው አሳ አንበሪ ሆድ ውስጥ በመግባቱ ብቻ ነው። ግን እውነት የዮናስ ሕይወት የክርስቶስ ሕይወት ነጸብራቅ ነው። ዮናስ የተሳፈረባት መርከብ ውስጥ ሰላም ያገኘችው ዮናስ ባህሩ ላይ ሲጣል ነው። እኛስ ሰላም ያገኘ ነው ክርስቶስ ለእኛ ብሎ ሲሞት አይደል? ተመሳሳይ እኮ ነው። አያችሁት? ዮናስ ኃጢአቱን ማመን ሲጀምር ከዛ በኋላ ያለው ሕይወቱ በሙሉ ክርስቶስን የሚመስልበት ሆነ። ዮናስ ወጥቶ የነነዌ ሰዎችን ሲሰብክ ያላመኑ ነበሩ። ክርስቶስስ መድኃኒት ሆኖ የተላከው ላመኑት ለአይሁድ ብቻ ነበር እንዴ? ላላመኑት ለአሕዛብም ጭምር ነው፣ ለነነዌ ነው። ዮናስ የሰበከው ስብከት የነነዌ ሰዎችን አምነው እግዚአብሔርን እንዲያዩ አድርጓቸዋል። ክርስቶስ ያስተማረውም ትምህርት ያመኑትን ብቻ ሳይሆን ያላመኑት እንዲመጡ አድርጓቸዋል። ስለዚህ ክርስቲያኖች እባካችሁ ይሄ ክፉ ነገር በማን ምክንያት እንደመጣ ታውቁ ዘንድ ዕጣ እስኪጣል አትጠብቁ። እኔ ነኝ የማለትን ኃጢአትን የማመንን መንፈስ አምላካችን ልዑል እግዚአብሔር ለሁላችን ይስጠን። በቸርነቱ በምሕረቱ ደግሞ ዮናስን ወደ ነነዌ ሰዎች የላከ ክርስቶስ ዮናስን የሚመስል ነቢይ እስከሚልክልን አጠብቁ። መጽሐፍ ምንድን ነው የሚለው? ከዮናስስ የሚበልጥ እዚህ አለ ይላል። እስኪ ከዮናስስ በሉ የሚበልጥ እዚህ አለ። ከዮናስ የሚበልጠው እዚህ ያለው ክርስቶስ ነው። ከዮናስ የሚበልጠው ያለው እዚህ ክርስቶስ ነው።
አሁን እግዚአብሔር የሚያዝንልን ለእኛ የሚያሳዝን ነገር ኖሮን አይደለም። ግራና ቀኛችንን ያለየን ደንባሮች ስለሆንን ነው እንጂ፣ ግራ የገባን ሰዎች ስለሆንን፣ ሁሉም ነገር ቀጥተኛውን ከማድረግ ይልቅ መጥፎ የሆነውን መንገድ የምንመርጥ ያልተረዳን ያልተማረን ሰዎች ስለሆንን፣ ሕይወቱን መኖር የከበደን ሰዎች ስለሆንን ያዝንልን። አሁንም ከእግዚአብሔር ጋር ተስማምቶ ለመኖር ሌላ ምክንያት እንፈልጋለን። የምንኖርባት ቀን አልበቃ ብላ ማለት ነው። አትርሱ። አንድ ቀን አለመኖር አለ። አንድ ቀን አለመጾም አለ። አንድ ቀን አለመጸለይ አለ። አንድ ቀን ፈልጋችሁ አለመስገድ አለ። አንድ ቀን የተከፈተልን የሁላችንም መንግስተ ሰማያትን የምንወርስባት የመዳን ደጅ ትዘጋለች። ከሞትክ በኋላ ምንም ልታመጣ አትችልም። ካለፍክ በኋላ ምንም ልትሆን አትችልም። ክርስቲያኖች መኖር የምትፈልጉትን ክርስቲያናዊ ሕይወት፣ መንፈሳዊ ሕይወት ሳትኖሩት ሞት እንዳይቀድማችሁ፣ ሳትኖሩት ዓለሙ አያታላችሁ። እውነቴን ነው የምላችሁ። በጣም የምንኖርበት ጊዜ ፈተናውን ያከበደው ፈተናው በጣም የሚከብድ ስለሆነ አይደለም። ከፈተናው ክብደት በላይ የእግዚአብሔርን አሻጋሪነት እኛ ሁላችንም ስለረሳ ነው። ችግሮቻችን ገዝፈው ይታዩናል እንጂ ከችግራችን በላይ የእግዚአብሔር ድል አድራጊነት ሊታየን ያስፈልጋል። ይህን የምናይበትን ዓይን ለሁላችን አምላካችን ይስጠን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን።